ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። ከጋሸና ጨጎማ በመገንባት ላይ የሚገኘው 44.7 ኪሎ ሜትር መንገድ መጓተት ለዘርፈ ብዙ ችግር እንደዳረጋቸው የአካባቢው ነዋሪዎች ተናገሩ። በሰሜኑ ጦርነት ለ5 ወራት ከተቋረጠ በኋላ ስራው ቢጀመርም አሁንም አፈጻጸሙ ከ15% በላይ ከፍ አለማለቱ ተመላክቷል። የመንገድ ስራውን በተገቢው መልኩ ለመፈጸም ወቅታዊ የሰላም እጦትና የገንዘብ እጥረት ፈተና ሆኖብናል የሚለው ደግሞ ስራ ተቋራጩ ዮቴክ ነው። መረጃውን ያደረሰን የዋድላ ወረዳ ኮሚኒኬሽን ነው። ጀማል ኢማም ያቀርበዋል።
አሁን ወደ ደላንታና ወደ ዳውንት መሄድ አይቻልም።
እንኳን ወረዳ ከወረዳ ልንገናኝ ቀበሌ ከቀበሌ የተዘጋበት ሁኔታ ነው ያለው።
የፕሮጀክቱ ዋነኛ ማነቆ የሆነው ነገር ገንዘብ ነው።
ክፍያው በተሻለ ሁኔታ እንደሚገባ ነው የምናውቀው።
ያደመጥናቸው የቅሬታ ሀሳቦች ከጋሸና ጨጎማ በሚገነባው 44.7 ኪሎ ሜትር መንገድ መጓተት ጋር ተያይዘው የተነሱ ናቸው። 3 ዓመት የማጠናቀቂያ ቀነ ገደብ ተቀምጦለት በ2013 ዓ.ም ግንባታ የተጀመረው መንገድ የሰሜኑ ጦርነት አስተጓጉሎት መጠናቀቅ ከሚገባው ጊዜ በእጅጉ ተጓቶ ዛሬ ላይ አፈጻጸሙ 15% ብቻ ነው። የአካባቢው ነዋሪዎችም የመንገድ ግንባታው መጓተት ለዘርፈ ብዙ ችግሮች እያጋለጣቸው መሆኑን ይናገራሉ።
ይህ መንገድ ያው ዘለቄታ ያለው ጠቀሜታ እንዳለው ተገምቶ ከተጀመረ ብዙ ውሎ አድሯል። ነገር ግን በተፈለገው ልክ ያው አገልግሎት እየሰጠ አይደለም። አሁን ደግሞ በከፋ ሁኔታ ያው ማህበራዊ ግንኙነቱንም ሆነ ማንኛውንም የገታበት ሁኔታ አለና ቅርብ ጊዜ ውይይትም ተደርጎ ነበረ እንደ ማህበረሰብ። ነገር ግን ያው ዘንድሮ ችግር እንደማይገጥመን በፕሮጀክቱ ሰዎችም በመንግስት ተቆጣጣሪ አካላትም መግለጫ ተሰጥቶ ወይም ውይይት ተደርጎ ነበረ። ግን በዛ ልክ ሆኖ አልተገኘም።
ይህ መንገድ እንዲሰራ ከፍተኛ መስዋዕትነት ተከፍሎ መንገዱ በመንግስት ተፈቅዶ ስራ ተጀምሮ ነበረ። ህሙማን ቢታመሙ ለሕክምና ቤት ስለመጠየቅ የሚያስችል ሁኔታ እንዳልተፈጠረና መንገዱ በአቋራጭ ያው የተቋረጠ መሆኑን፣ በዚህ አጋጣሚ ደግሞ የመንገድ ስራ ፕሮጀክት ተቋራጩም አብዛኛውን ማሽንና መኪናዎችን እያወጣ በመሆኑ ህብረተሰቡ በጣም በከፍተኛ ደረጃ ተስፋ ይጥሮበት የነበረው ሀገር አቋራጭ መንገድ በስጋት ውስጥ እንዳለና አሁን ባለ ሁኔታ መንገዱ አገልግሎት እንደማይሰጥ ነው ያለኝ ሁኔታ።
አሁን ወደ ደላንታና ወደ ዳውንት መሄድ አይቻልም። እንደውም አሁን ደግሞ በከፋ ሁኔታ ከኮን ጋሸናም ያለው ግንኙነት ሊቋረጥ የደረሰበት ሁኔታ እንዳለ ነው የሚታየው። ምናልባት ዝናቡ በዚሁ የሚቀጥል ከሆነ ከአንድ ሳምንትና ምናምን በኋላ ይሄ መንገድ አገልግሎት ይሰጣል የሚል ነገር አይኖረኝም።
የዋድላ ወረዳ ምክትል ዋና አስተዳዳሪ ሲልማ ባዬ በሰሜኑ ጦርነት ለ5 ወራት ስራው ቢቋረጥም ስራ ተቋራጩ እቅዱን በአግባቡ በመስራት በኩል ችግር እንዳለ አንስተው በ2017 በጀት ዓመት ችግሩ በአፋጣኝ እንዲቀረፍ ጠይቀዋል።
በእቅዱ መሰረት ተግባራቶችን እቅዱን 44.7 ኪሎ ሜትሩን በመሸፈን በኩል ከፍተኛ የሆነ ውስንነት ነው የታየው። ስለዚህ አርሶ አደሩ ብር ሳይቀበል መሬቱን በነፃ እየሰጠ ያለበት ሁኔታ ነው ያለው። ያ ማለት ከአሁኑ ካለው መሬት ከግለሰብ ጥቅሙ የወረዳው ሕዝብ የ146 ሺህ የወረዳው ሕዝብ ጥያቄ ይቀድማል በማለት ሳይከፈለው እንኳን 3 ዓመት ሙሉ የተቀመጠ ህብረተሰብ ነው ያለን። ነገር ግን ህብረተሰቡ እስከዚህ ድረስ የመሬት የሚበላውን ሶሩን ዘግቶ መስዋዕትነት ሲያደርግ ዮቴክ ኮንስትራክሽን ግን በሚጠበቀው ልክ እየሰራ ስላልሆነ በአፋጣኝ ተገምግሞ 2017 ላይ ወደ ስራ እንዲገባልን ለመጠየቅ ያክል ነው።
ስራውን በትኩረትና በትጋት ከመፈጸም ይልቅ ነባር ማሽኖች ወደ ሌላ ቦታ እየተንቀሳቀሱ መሆኑን ያነሱት ምክትል ዋና አስተዳዳሪው በክረምቱ ምክንያት መንገዶች ሲዘጉ እንኳን አፋጣኝ ምላሽ ለመስጠት ችግር ማጋጠሙን ያመላክታሉ።
ማሽን ብዙ ጊዜ አዲስ ከሚገባ ማሽኖች ይወጣሉ። አሁን ባለው ሁኔታ ክረምት ላይ መንገድ እየተዘጋ እየቆመ በተለይም እንግዲህ ከጋሸና ጨጎማ ነው የሚሰራው። ከጋሸና ጨጎማ ሲሰራ የዳውንትን ህዝብ ማን ነው የደላንታን ህዝብ በቀላሉ ከወረዳ ወረዳ ያገናኛል። ሀገር አቀፍ የመንገድ መስመር ስለሆነ ከዚህ አንጻር ሲታይ እንኳን ወረዳ ከወረዳ ልንገናኝ ቀበሌ ከቀበሌ የተዘጋበት ሁኔታ ነው ያለው።
የመንገድ ስራውን በተገቢው መንገድ ለመከወን ደማሚትን በመጠቀም ለመስራት ከወቅታዊ የሰላም ችግር ጋር ተያይዞ መሰናክል ሆኖብናል የሚል ምክንያት የሚያቀርቡት የፕሮጀክቱ ዮቴክ ተጠባባቂ መሐንዲስ ኢንጂነር መተኪያ ሹምዬ ናቸው።
Rock excavation የሚባል ስራ አለ። ይህንን ስራ ለመስራት በዋናነት የሚያስፈልገው የፈንጂ ወይም የደማሚት ስራ ነው። ያንን ለመስራት እንግዲህ የሚታወቀው አሁንም stable ያልሆኑ የዚህን ስራ ለመስራት እንቅፋት የሆነው የ security condition ከእጃችን ውስጥ አድርገን ለመስራት ለደህንነታችንም ሆነ ለሌላም ደህንነት አስጊ ስለሚሆን የፈንጂ እንቅስቃሴዎችን ለማድረግ አልቻልንም። በዚህ ምክንያት 2015 ከሰኔ ወር አካባቢ ጀምሮ ያለው አንድ አመት ከምናምን እንደዚህ አይነት ስራዎችን ለመስራት በጣም አስቸጋሪ የሆነ ጉዳይ ነበር።
ኢንጂነር መተኪያ አያይዘውም ከበጀት ጋር የተያያዘ ጥያቄ በሚመለከተው አካል መፍትሄ አለማግኘቱ በተጨማሪነት ለፕሮጀክቱ መጓተት እንደ ችግር ይጠቅሳሉ።
የፕሮጀክቱ ዋነኛ ማነቆ የሆነው ነገር ገንዘብ ነው። ገንዘብ የሚፈታው ችግር ካልሆነ በቀር ከዛ ውጭ የሆነ እንትን በእኛ በፕሮጀክታችን ውስጥ የለም።
የበጀት ጥያቄው ለመንገድ ግንባታው መጓተት እንደ ዋና ምክንያት ያንሱት እንጂ የፕሮጀክቱ አማካሪ አስቻለው አይናለም ግን በወቅቱ ክፍያ እየተፈጸመ ስለመሆኑ ያብራራሉ።
8 ወይ 7 የሚሆን ክፍያ ተከፍሏል። እኔ ከመጣሁ ጀምሮ ማለት ነው በ8 ወር ውስጥ። እዛ በፊትም እንደዛ ነው ብዬ ነው የማስበው። ምንም delayance ራሱ የአንድ ሳምንት delayance እንኳን አይኖርም። ክፍያ አንደኛ እኛ ጋር እዚህ approve ተደርጎ ማረጋገጥ ያለበት አካል ፈርሞ፣ ዋናው ማሪውም አለ፣ ተጠሪው መሀንዲስ፣ እሱን መፈረም ያለባቸው ባለሙያዎች ሁሎችም ፈርሞ ማለት ነው አዘጋጅተን ወዲያው እንልካለን። እዛ የሚቆይበት ነገር የለም። ቶሎ ኢራ ፋይናንስ ይገባል፣ ወረፋ ይይዛል። ወረፋውም ግን በተለየ ሁኔታ ትኩረት ተሰጥቶት እንደሚከፈል ነው ያለኝ information ማለት ነው።
በህብረተሰቡ የተነሳውን ቅሬታ መነሻ በማድረግ የአማራ ሚዲያ ኮርፖሬሽን ወደ ኢትዮጵያ መንገዶች አስተዳደር በስልክ ምላሽ ለማግኘት ተደጋጋሚ ሙከራ ቢያደርግም መልስ ለመስጠት ፈቃደኛ አይደሉም።
በደቡብ ወሎ ዞን ተሁለደሬ ወረዳ በተባበሩት መንግስታት የልማት ፕሮግራም UNDP የበጀት ድጋፍ በርካታ የልማት ስራዎች መከናወናቸውን የወረዳው ገንዘብ ጽሕፈት ቤት አስታወቀ። በወረዳው 24 ሚሊዮን ብር በሚጠጋ በጀት የቢሮና የስብሰባ አዳራሽ እድሳት፣ የትምህርት ቤት ግንባታና ሌሎች ስራዎችም ተከናውነዋል። ከድራሊ ተጨማሪውን አዘጋጅቷል።
በደቡብ ወሎ ዞን ተሁለደሬ ወረዳ በዩኤንዲፒ የበጀት ድጋፍ ከተሰሩ ተግባራት ለስራ ምቹ ያልነበሩ ቢሮዎችና የመሰብሰቢያ አዳራሽ እድሳት ይገኝበታል። እነዚህ ቢሮዎች ከመታደሳቸው በፊት የነበራቸውን ገጽታ ሰራተኞቹ እንዲህ ያስታውሳሉ።
ምቹ ሁኔታ አልነበረውም። ቆርቆሮ ያፈሳል፣ ግድግዳው የተላላጠ ነው። መሬቱም ራሱ በጣም የተነጣጠቀና እንትን ያለ ነበረ እና በዛ ደረጃ ለስራ ምቹ ሁኔታ አልነበረውም። ጥሩ environment ም አልነበረም እዛ አካባቢ ላይ እና በተለይ ባለጉዳይን በአግባቡ እያስተናገድን አልነበረም። እንደገና ደግሞ የባለሙያውም ራሱ ተረጋግቶም እየሰራ አልነበረም እዛ አካባቢ ላይ ማለት ምክንያቱም ቢሮ ይሸታል፣ ዝናብ ሲጥል ይሸታል፣ ግድግዳው ይሸታል። በጣም ለአስምና ለተለያየ የጉንፋን በሽታዎች ተጋልጠን ነበር በነበረን እንትን ላይ ማለት ነው።
እዚህ አካባቢ ላይ በጣም ያፈስ ነበረ። እዚህ አካባቢ ውሃ ይቋጥር ነበረ እና ቢሮ ስንገባ እሱን አጽድተን ነበረ የምንገባው። አይደለም ለስራ ምቹ መሆን ለጤና ጭምር ጠንቅ የነበረበት ነበረ። እንግዲህ ይሄ ጠቅላላ ቢሮ ከተሰራ በጣም ለብዙ ብዙ ዓመት የነበረው ከመሆኑ ጋር ተያይዞ እድሜው ለብዙ ዘመናት ሲያገለግል የነበረው ከመሆኑ ጋር ተያይዞ በሰሜኑ ጦርነት እዚህ አካባቢ ላይ ከፍተኛ ጦርነት ተደርጎ ስለነበረ የመሳሪያ እንትኖች ስለነበሩ ብዙ ቦታ ላይ ከላይ ጭምር ክዳኑ የተነዳደረበትና የተሰባበረበት ሁኔታ ስለነበረ በአንድ በኩል ከእድሜው ጋር ተያይዞ በሌላ መልኩ ደግሞ ከጦርነቱ ጋር ተያይዞ ለመፍረስ የተቃረበ ነበረ።
አሁን ላይ ቢሮዎቹ እድሳት ስለተደረገላቸው መደሰታቸውን የገለጹት ሰራተኞቹ እድሳቱ የስራ ተነሳሽነትን ከመፍጠር አልፎ ቀልጣፋና ፈጣን አገልግሎት ለመስጠት እንደሚያስችልም ተናግረዋል።
የስራ መንፈስን የሚያነሳሳው ቢሮ ያለው ሁኔታ ነው የሚያነሳሳው ማለት ነው። ስለዚህ በተቻለ አቅም ቢሮ ጥሩ ሲሆን የበለጠ ስራ ትሰራለህ፣ ባለጉዳይን በአግባቡ ታስተናግዳለህ። ስለዚህ እንደዛ መታደሱ የተሻለ ነው። ቅድም እንዳልኩ ደግሞ ይሄኛው በአንድ ማዕከል ቢሆን የበለጠ እንግልቶችን ይቀንሳል። ለባለሙያውም communication ግንኙነት ከ sector sector ጥሩ ነው።
አሁን በምታዩት መልኩ እጅግ ሳቢ የሆነ ማራኪ የሆነ የሚያምር የሰውን ቀልብ ሊገዛ የሚችል አገልጋዩም ቢሮ ገብቶ በተገቢነት ተገልጋዮችን የሚያገለግልበት ተገልጋዮቹም ደግሞ ሲገቡ ያ ቤት ነበረ እንዴ ነው እያሉ አስተያየት እየሰጡ የነበሩትና ይህን መሰል ተቋማት ብዙዎች አሉ። በአጋጣሚ ይሄ ተቋም ነው እድሉን ያገኘው። ከዚህ የባሱ ደግሞ የፈራረሱ ለስራ ምቹ ያልሆኑ መጠገን መታደስ ያለባቸው ተቋማት አሉ።
የተሁለደሬ ወረዳ ገንዘብ ጽሕፈት ቤት ኃላፊ አቶ መሐመድ ኢማም የተባበሩት መንግስታት ድርጅት የልማት ፕሮግራም የተለያዩ ተግባራትን ማከናወኑን ገልጸዋል። ከእነዚህም ውስጥ አንዱ የቢሮና የአዳራሽ እድሳት ነው።
የምታየው አሁን ያለንበት ይሄ አዳራሽ እንዲህ አልነበረም። ከዚህ በፊት ብታየው እዚህ ቁጭ ብሎ ለመሰብሰብ ሀሳብ ለመቀበል ሁሉ ብዙ እንትን የሚረብሽ ነገር ነበረው። ጣሪያ ያፈሳል፣ ተነርዷል በጦርነቱ። ይሄ እንደምታየው እንትኑ የለም። አሁን ይሄን ሁሉ ጠግነን እንደዚህ ያማረ እና ሳቢ የሆነ አዳራሽ አድርጎልናል። የአስተዳደር ጽህፈት ቤት አለ፣ የሴቶች ህጻናት ጽህፈት ቤት፣ ሼድ፣ የስራና ስልጠና የተሰራ አንድ ሼድ፣ ትምህርት ቤት እንደዚሁ ወደ 6.5 ሚሊዮን ብር ገደማ ወጪ አድርጎ ያማረና ሳቢ አድርጎልናል።
በዩኤንዲፒ የበጀት ድጋፍ በወረዳው የትምህርት ቤት ግንባታ ተከናውኗል። ለተጎጂ ሴቶች የስራ ማስጀመሪያ ለእያንዳንዳቸው 30 ሺህ ብር ድጋፍ ተደርጓል። ለጤና ጣቢያዎችም የሕክምና ቁሳቁስ እንዲሟላ ተደርጓል።
አሁን እንኳን በዚህኛው ዙር ብንመለከት ወደ 24.2 ሚሊዮን ብር ድጋፍ አድርጎልናል። 7 ሚሊዮን ብር ቁሳቁስ ግዥ አውለናል። ፈርኒቸርና ኤሌክትሮኒክስ፣ stationery ለሁሉም ለ28ቱም ተቋማት የሚውል እሱን ግዢ ፈጽመናል። ከጥገናን ካየን ወደ 6.5 ሚሊዮን ብር ገደማ መድቦልን በርካታ ተቋማችን ጠግነናል። ትምህርት ቤት እንደዚሁ ሴቶችንም ኢንተርፕራይዞችንም ጨምሮ ከ200 በላይ በዚህኛው ዙር ራሱ ወደ 8 ሚሊዮን ብር በላይ ወጪ በማድረግ cash grant ሰጥቶናል። ለአንድ ሰው 30 ሺህ ብር።
የተባበሩት መንግስታት ድርጅት የልማት ፕሮግራም በተሁለደሬ ወረዳ ላከናወናቸው የልማት ተግባራት ምስጋናቸውን ያቀረቡት ኃላፊው መሰል ድጋፎችን አጠናክሮ እንዲቀጥል ጥሪ አቅርበዋል።
ጤናማ የንግድ ስርዓትን ለማስፈን ሁሉም የድርሻውን ሊወጣ እንደሚገባ ተጠቆመ። የደሴ ከተማ አስተዳደር ንግድና ዘርፍ ማህበራት ምክር ቤት ከደሴ ከተማ አስተዳደር ንግድና ገበያ ልማት መምሪያ ጋር በመተባበር የንግድ ቀንን አክብረዋል። በመርሃ ግብሩ የተሻለ አፈጻጸም ላስመዘገቡ የተቋሙ ሰራተኞች፣ አጋር አካላትና ነጋዴዎች እውቅና ተሰጥቷል። ተጨማሪውን ከደጀን አምባቸው እንከታተል።
የንግድ መምሪያው የተጠናቀቀውን በጀት ዓመት አፈጻጸምና የቀጣይ እቅድ ምክክር ባደረገበት የንግድ ቀን ለንግድ ስርዓቱ እንቅፋት የሆኑ ጉዳዮች በነጋዴዎች ዘንድ ተነስተዋል።
ቡና ነጋዴዎች አንድ መኪና አንጥቶ እስከ 3-4 ወር ድረስ የማያጣሩበት ሁኔታ አለ። ምክንያቱም ቡና በህገ ወጥ ይገባል፣ ሌቱን ይገባል ህገ ወጥ። ሸቀጣ ሸቀጥ ያያችሁ እንደሆነ መንገድ ላይ ከአዲስ አበባ የሚመጣ ነው። ከአዲስ አበባ መምጣት መንገድ ላይ መሰናክል ብዙ ይበዛባቸዋል እና በአፋር ክልል እየዞሩ ነው የሚመጡት። የመኪና ትራንስፖርቱም ጫና አለ። ወዳውን ደግሞ በወቅቱ የማይደርስበት ሁኔታ አለ። በዚህ ምክንያት ዋጋ እየጨመረ ነው ያለው። የእህል ነጋዴዎችን በተመለከተ ከምዕራቡ ከአካባቢ ነው በአብዛኛው የሚመጡት። ምዕራቡ ላይ ህገወጥ የሆኑ ኬላዎች ያጋጥማቸዋል። በሹፌር ላይ ብዙ ጫና አለው።
ባዛር ላይ የሚቀርቡ የእቃዎች ጥራት ቢሻሻል። አሁን በባለፈው በዶላር ምክንያት ዋጋ ግሽበት ሲከሰት እነ ስኳር ምናምን በቃ ከገበያ ጠፉ እያለ ማለት ነው። ገባ? ያ እንዳይሆን በቃ አስተዳደሩም ነጋዴውም በጋራ ቢሰራ።
የንግድና ገበያ ልማት መምሪያው የገበያ ማረጋጋት ስራውን በሚያከናውንበት ወቅትም የሚታዩ ክፍተቶች መኖራቸውን ያነሳሉ።
የተጠቆሙትን ነገር ሩጠው ብቻ በችኮላ ዝም ብሎ ያሽጋሉ። አሽገውም ሲከፍቱ ደግሞ ምን እንደሚሰሩ አይታወቅም። መልሰው ደግሞ ይከፍቱታል። ለምን ታሸገ? በዋጋ ንረት ይባላል። ከተከፈተም በኋላ ዋጋ ንረቱን ያ ነጋዴ በሚሸጥበት ዋጋ ነው በዛው ነው የሚቀጥለው እና አስተማሪ አይደለም።
በችግሮች ውስጥ ሆኖም በርካታ የንግዱ ማህበረሰብ ገበያውን ለማረጋጋት ከመምሪያው ጋር በትብብር መስራታቸውንም ነጋዴዎች ጠቅሰዋል። የደሴ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ዮናስ እንዳለ ለማህበረሰቡ ፈተና የሆነውን የኑሮ ውድነት ለማቃለል አሁንም በርካታ ስራዎች ይጠበቃሉ ያሉት ኃላፊው በ2017 አምራችና ሸማችን ለማገናኘት እየተሰራ ነው ብለዋል።
አምራቹንና ሸማቹን የምናገናኝበት ገራዶ ላይ የምንገነባው አንድ ትልቅ የገበያ ማዕከል አለ። ይሄ የገበያ ማዕከል በደሴ ከተማ አስተዳደርና በክልሉ የበጀት ድጋፍ የሚገነባ ነው። የቦታ እና መሰል ችግሮች already ተጨርሰዋል። አሁን የቀረን ዲዛይኑን አዘጋጅቶ ወደ ግንባታ መግባት ነው የሚቀረው። ስለዚህ በሚቀጥለው 2017 ሰርተን የምናስጀምረው ብለን የምንወስደው አንዱ እሱ ነው። ቀጥታ አምራቹንና ሸማቹን የምናገናኝበት የገበያ ማዕከል ነው። ሌሎች የጀማመርናቸው ስራዎች አሉ። በዚህ ዓመት ወደ ስራ የምናስገባቸው ሁለት ትልልቅ የአትክልት ኮሪደር ቦታዎች አሉን።
የንግዱ ማህበረሰብ ለከተማዋ ልማት እያበረከተ ያለው አስተዋጽኦ ከፍተኛ እንደሆነ የገለጹት የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ይህም ተጠናክሮ መቀጠል አለበት ብለዋል።
ያለውን ሀብት አሟጦ ወደ ልማት በማስገባት፣ ኢንቨስትመንት ላይ በማሰማራት፣ በንግዱ ዘርፍ ወይም በ private sector ኡ ዘርፍ ከፍተኛ የሆነ እንቅስቃሴ በማድረግ ነው ይችን ከተማ ልንለውጣት የምንችለው። ለምሳሌ አንድ የንግድ ዘርፍ የተሻለ ከደረጃ ሐመሩ ሐ ወደ ደረጃ ሀሌታ ውሃ እያደገ ሲመጣ ወይም የተሰማራበት አምራች ኢንዱስትሪ ዘርፍ ከአነስተኛ ወደ መካከለኛ ከዛም ወደ ከፍተኛ እያደገ ሲሄድ እውነት ለመናገር ሀገር እያደገች እየሄደች ነው ማለት ነው። ይሄ ነው መታሰብ ያለበት እና ባሳለፍነው ዓመት የንግድ ዘርፉ መንግስት ከህዝቡ ጋር ሆነን በጋራ በመስራታችን ብዙ ስኬቶችን አስመዝግበን ከርመናል።
ይህ በጣም ተጠናክሮ መቀጠል አለበት።
የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ፈንታው ፈጠነ በበኩላቸው የንግድ ስርዓቱን ለማዘመን በትኩረት እየተሰራ ነው ብለዋል።
የጀመርናቸው የቴክኖሎጂ አሰራሮች አሉ። በተለይ የንግዱ ማህበረሰብ የምታውቋቸው የምንሰጠው አገልግሎት የንግድ ምዝገባና ፈቃድ አገልግሎት የኦንላይን አገልግሎት ነው። የነዳጅ ሽያጭ አገልግሎት በቴሌ ብርና በሲቢኢ ብር የመገበያያ ስርዓት ተዘርግቶለት የሚከናወን ነው። ለወደፊትም የንግዱን ስርዓት የሚያሳልጡ ዘመናዊና ወጪ ቆጣቢ የሆኑ አሰራሮችን ተከትለን የምንሄድ እንደሆነ ለዚህም ሁላችሁም እውቅና እንዲኖራችሁ፣ እነዚህ መሬት እንዳይነኩ የሚደረጉ ህገወጥ ድርጊቶችን በመከላከል እገዛ እንዲኖራችሁ በዚህ አጋጣሚ አደራ ለማለት እፈልጋለሁ።
በመርሃ ግብሩ የተሻለ አፈጻጸም ላላቸው የተቋሙ ሰራተኞች፣ አጋር አካላትና ነጋዴዎች እውቅና ተሰጥቷል።
የተከበራችሁ ተመልካቾቻችን፣ ከአሚኮ ደሴ ስቱዲዮ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። አብራችሁን ስለነበራችሁ እጅግ እናመሰግናለን። ተመስገን አሰፋ ነኝ። በያላችሁበት መልካም ጊዜ ይሁንላችሁ።